ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። አምባሳደር ታዬ አጽቀሥላሴ ሐሙስ ጥቅምት 17 ቀን 2015 ዓ.ም በኢትዮጵያ ጉዳይ ላይ ለመነጋገር በተጠራው 77ኛው የተባበሩት መንግስታት ስብሰባ ላይ ለቀረበብን የሐሰት ውንጀላ በተፈቀደላቸው 2 ደቂቃ በዚህ የሰጡት አስደናቂ ምላሽ። መንግስት ነፃ በወጡ የትግራይ ክልል አካባቢዎች ሰብአዊ ድጋፍና የሕክምና መድኃኒት ማቅረብ ጀመረ። ከወልዲያ ራያ ቆቦ ተቋርጦ የነበረው የአላ ውሃ የድልድይ መንገድ ጥገና ተጀመረ። ከወደ ውጭ ሩሲያ ከባባድ የኒውክሌር ቦምብ የተሸከሙ የጦር አውሮፕላኖቿን ወደ አሜሪካ ድንበር አስጠጋች። በጎረቤታችን ሶማሊያ መዲና ሞቃዲሾ ትናንት በተፈጸመው የሽብር ጥቃት በትንሹ 100 ሰዎች ሲሞቱ 300 ሰዎች ተጎዱ። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮ እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። አምባሳደር ታዬ አጽቀሥላሴ ሐሙስ ጥቅምት 17 ቀን 2015 ዓ.ም በኢትዮጵያ ጉዳይ ላይ ለመነጋገር በተጠራው 77ኛው የተባበሩት መንግስታት ስብሰባ ላይ ለቀረበብን የሐሰት ውንጀላ በተፈቀደላቸው 2 ደቂቃ የሰጡት አስደናቂ ምላሽ ዋና ዋናውን ሀሳብ ተርጉመን እናቀርብላችኋለን። እየሰማን ያለነው የሰላም መልእክት አይደለም፣ ተከታታይ ማስጠንቀቂያዎችን ነው። ነገር ግን በርካታ የፖለቲካ ምስቅልቅሎችን ማለፍ እንደቻለች ኩሩ አፍሪካዊት ሀገር የተባበሩት መንግስታት አባል ሀገራትን አንድ ነገር ማስታወስ እፈልጋለሁ። በርካታ ችግሮቻችንን ተጋፍጠን እንዳለፍናቸው ዛሬም የገጠሙንን ችግሮች በእርግጠኝነት እንሻገራቸዋለን። በአንዳንድ ሀያላን ሀገሮች ዓይን ፊት ልክ በሁለተኛው የዓለም ጦርነት ወቅት እንደሆነው ኢትዮጵያውያን አቅመቢስ መስለን እንታይ ይሆናል። ክቡር ሊቀመንበር፣ አንድ ነገር ላረጋግጥሎት እወዳለሁ። የውስጣችን መንፈስ ጽኑ ነው። የውስጣዊ መንፈሳችን ጥንካሬ ኢትዮጵያዊ ሆኖ ለመቆም ብቻ ሳይሆን ሰላማዊ ለመሆንና ተግዳሮቶቻችንን ለመፍታት ጭምር ነው። የ120 ሚሊዮን ህዝባችንን እድል ለ200 ኤክስፐርቶች ልንተው አንችልም። ይህንን ብዬ ሁልጊዜ ቢሆን በጎ ሀሳብ ያላቸውን ተሳታፊዎች በደስታ የምንቀበል ሲሆን ሊያወግዙንና ለሞት አሳልፎ ሊሰጡን ቀድመው የወሰኑትን ግን የሚያደርጉትን አያውቁምና ይቅር በላቸው እላለሁ። ስለዚህ አንድ የኢትዮጵያ መንግስት ላረጋግጥላችሁ የምፈልገው ሁሉም የሰብአዊ መብት ጥሰት ላይ የተሳተፉትን ተጠያቂ እናደርጋቸዋለን። ይህንንም የምናደርገው የተወሰኑ ድርጅቶችን ወይም ኤክስፐርቶችን ለማስደሰት ሳይሆን ለራሳችን መርህ ስንል ነው። ዘላቂ ሰላም መስፈን የሚችለው በሁሉም አካባቢዎች ለተሰሩ ወንጀሎች ተጠያቂነትና ፍትህ ሲሰፍን ብቻ መሆኑን እንረዳለን። ነገር ግን ይህ በአገሪቱ ባለቤትነት መመራት አለበት። አመሰግናለሁ ክቡር ሊቀመንበር በማለት አስደናቂ ንግግር አድርገዋል። እንደ መውጫ እንደ ሁል ጊዜውም ለአምባሳደር ታዬ አጽቀሥላሴ ያለንን ጥልቅ አክብሮት እየገለጽን በዲፕሎማሲያዊ መስክ ብቁና ንቁ አምባሳደሮችን አሰልጥኖ ማሰማራት የሚኖረው ሀገራዊ ጠቀሜታ አምባሳደር ታዬ ማሳያ ተደርገው እንደ አብነት ሲጠቀሱ የሚኖሩ ይመስለናል። መንግስት ነፃ በወጡ የትግራይ ክልል አካባቢዎች ሰብአዊ ድጋፍና የሕክምና መድኃኒት ማቅረብ ጀመረ። የፌዴራል አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም እንደገለጹት መንግስት ከአሁን ቀደም ያደርግ የነበረውን ያልተቋረጠ ሰብአዊ ድጋፍ ለትግራይ ክልል እያቀረበ መሆኑን ገልጸዋል። መንግስት በገባው ቃል መሰረት ነፃ በወጡ የትግራይ ክልል አካባቢዎች ከ3000 ኩንታል በላይ የጥራጥሬና አልሚ ምግቦች በመጀመሪያው ዙር ማጓጓዝ መጀመሩን አብራርተዋል። መንግስት ያልተቋረጠ ሰብአዊ ድጋፍን ለትግራይ ክልል እያቀረበ ነው ያሉት አምባሳደሩ በተጨማሪም ሶስት የጭነት ተሽከርካሪዎች የሕክምናና መድኃኒት ማገልገያ ቁሳቁሶች ጭነው ነፃ በወጡ የትግራይ ክልል አካባቢዎች እየተላኩ ነው ብለዋል። በጦርነቱ ተቋርጠው የቆዩ መደበኛ አገልግሎቶች እንዲጀመሩና የወደሙ ተቋማት መልሰው አገልግሎት እንዲሰጡ የመልሶ ጥገና ስራዎችን መንግስት በሰፊው እየሰራ መሆኑንም ጠቁመዋል። በቀጣይ መንግስት በትግራይ ክልል የሚያደርገውን ሰብአዊ ድጋፍ አጠናክሮ እንዲቀጥል ኮሚሽነሩ አስረድተዋል። ከወልዲያ ራያ ቆቦ ተቋርጦ የነበረው የአላውሃ ድልድይ መንገድ ጥገና ተጀመረ። ከወልዲያ ቆቦ ዋና አስፓልት መንገድ በከባድ መሳሪያ ከጥቅም ውጭ መሆኑ ይታወቃል። በመሆኑም በወንዙ በኩል ጊዜያዊ መንገድ አገልግሎት ሲሰጥ የቆየ ሲሆን በአሁኑ ሰዓት የጊዜያዊ መንገድ ከባድ መኪኖችን ጨምሮ ሁሉም አይነት ተሽከርካሪዎችን እንዲያሳልፍ ሆኖ ተስተካክሏል። ዋናው አስፓልት መንገድ የአላውሃ ድልድይ ጥገናም ተጀምሯል። በቅርቡ ተጠናቆ አገልግሎት መስጠት እንደሚጀምር የወልዲያ ከተማ መንግስት ኮሚሽነር ዘግበዋል። በተያያዘ ዜና በሰሜን ኢትዮጵያ በተካሄደው ጦርነት ከወልዲያ እስከ አላማጣ ባለው መስመር የወደመውን ከፍተኛ የኤሌክትሪክ ማስተላለፊያ መስመር የመጠገን ስራ 85% መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል የሰሜን ምስራቅ ሪጅን ማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ኦፕሬሽን መምሪያ አስታውቋል። ከመንግስት ኮሚኒኬሽን አገልግሎት የተሰጠ መግለጫ። የትግራይ ህዝብ ህወሓት ከጫነበት ቀንበር ነፃ እንዲሆን የኢትዮጵያ መከላከያ ሰራዊት መስዋዕትነት እየከፈለ ነው። የመከላከያ ሰራዊቱ መስዋዕትነት የታሰበውን ግብ እንዲያሳካ የትግራይ ህዝብ የማይተካ ሚና እየተጫወተ ይገኛል። የመከላከያ ሰራዊቱን በመንከባከብ፣ ስንቅ በማቀበል፣ ስለተደበቁ ጀሌዎችና የጦር መሳሪያዎች መረጃ በመስጠት፣ መንገድ በመምራትና አካባቢውን በመጠበቅ የትግራይ ህዝብ ከሰራዊቱ ጋር ተሰልፏል። ለዚህም መንግስት ምስጋናውን ያቀርባል። የትግራይ ህዝብ ከመከላከያ ሰራዊቱ ጋር ያለው ቅንጅት ህወሓትን አስደንግጦታል። በዚህም የተነሳ ምስለኔዎች ሊያስተዳድሩ እየመጡ ነው የሚል ውዥንብር እየነዛ ነው። የኢትዮጵያ ህዝብ ከህወሓት ጋር የታገለው የምስለኔ አስተዳደር እንዲቀር ነው። የምስለኔ አስተዳደርን በክልሎች ላይ እንደገና የዘረጋው ህወሓት በመሆኑ የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባም። ፌዴራላዊ ስርዓቱም ይህንን አይፈቅድም። ህወሓትም ይህንን ያውቃል፣ ይደብቃል እንጂ። በመሆኑም የትግራይ ህዝብ የህወሓትን የምስለኔ ቲያትር በምስለኔነት ለኖረው ለሽብርተኛው ህወሓት በመተው ከመከላከያ ሰራዊቱ ጋር የጀመረውን ትብብር እንዲያጠናክር መንግስት ጥሪውን ያቀርባል። ጥቅምት 20 ቀን 2015 ዓ.ም፣ አዲስ አበባ፣ የመንግስት ኮሙኒኬሽን አገልግሎት። ከወደ ውጭ ሩሲያ ከባባድ የኒውክሌር ቦምብ የተሸከሙ የጦር አውሮፕላኖቿን ወደ አሜሪካ ድንበር ማስጠጋቷን በሳተላይት ምስል ያስተዋለችው ዋሽንግተን ከፍተኛ መረበሽ ውስጥ መግባቷን ፕሬስ ቲቪ ዘግቧል። አሜሪካ በይ በይ፣ ቻው ቻው። በጎረቤታችን ሶማሊያ መዲና ሞቃዲሾ ትናንት በተፈጸመው የሽብር ጥቃት በትንሹ 100 ሰዎች ሲሞቱ 300 ሰዎች ተጎድተዋል። በሁለት መኪና በተፈጸመው የቦምብ ጥቃት ሴቶችና ህፃናትን ጨምሮ ሲቪሎች ተገድለዋል። የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ የትላንቱን የሽብር ጥቃት ጭካኔ የተሞላበትና የፈሪዎች ጥቃት ሲሉ ገልጸው ድርጊቱን የፈጸመው ሽብርተኛው አልሸባብ መሆኑን አመልክተዋል። በጥቃቱ ሲቪሎች መሞታቸውን የገለጹት ፕሬዚዳንቱ የአልሸባብ የሽብር ቡድን ድርጊት ተስፋ ሊያስቆርጠን አይችልም፣ ይልቅ ለአንዴና ለመጨረሻ ጊዜ ለማሸነፍ ያለንን ቁርጠኝነት ያጠናክራል ሲሉ ገልጸዋል። ፕሬዚዳንት ሐሰን ሼክ መሐመድ ዛሬ የሽብር ጥቃቱ የተፈጸመበትን ቦታ በአካል የተመለከቱ ሲሆን በጥቃቱ በትንሹ 100 ሰዎች መገደላቸውንና 300 የሚደርሱ ሰዎች መጎዳታቸውን ገልጸዋል። የተጎዱትን ለማከም ዓለም አቀፉ ማህበረሰብ የሕክምና ዶክተሮችና የሕክምና ቁሳቁሶችን እንዲልክ ተማጽነዋል። ህዝቡም ወደ ሆስፒታል እየሄደ ደም እንዲሰጥ ጥሪ አቅርበዋል። በትናንቱ እንዲሁም በሌሎች የአልሸባብ የሽብር ጥቃት ሰለባ ለሆኑ ህጻናት ነፃ የትምህርት ዕድል እንዲመቻች ፕሬዚዳንቱ ቃል ገብተዋል። የትናንቱ የመኪና ቦምብ ጥቃት በመዲናዋ ሰው ከሚበዛባቸው መገናኛዎች ውስጥ በሚገኘው የትምህርት ሚኒስቴር ላይ ያነጣጠረ እንደነበር ተነግሯል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።